በበጀት ዓመቱ ለመሰብሰብ ከታቀደው ገቢ ውስጥ ባለፉት 7 ወራት የእቅዱን 46% መሰብሰብ መቻሉን የአማራ ክልል ገቢዎች ቢሮ አስታወቀ። ቢሮው የገቢ አሰባሰብ አፈጻጸሙን አስመልክቶ መግለጫ ሰጥተዋል። አድኖ ማርቆስ ተጨማሪ አለው።
የገቢ ተቋሙ ክልሉ የሚያመነጨውን ኢኮኖሚ በብቃት የመሰብሰብና የመንግስትን የልማት ፋይናንስ ፍላጎት የማሳካት ዓላማ ይዞ መቋቋሙን ያነሱት የአማራ ክልል ገቢዎች ቢሮ ምክትል ኃላፊ የኔሰው መኮንን ለዚህም የታክስ አስተዳደሩን የማዘመንና ስርዓቱን ፍትሐዊ የማድረግ ስራ እንደሚያከናውን በመግለጫቸው አንስተዋል። በበጀት ዓመቱም ተቋሙ ለመሰብሰብ ካቀደው ገቢ ውስጥ ባለፉት 7 ወራት 34.4 ቢሊዮን ብር መሰብሰብ እንደቻለ ተናግረዋል።
በዚህ በ2017 በጀት ዓመት 71.65 ቢሊዮን ለመሰብሰብ እቅድ ይዞ በ7 ወር አፈጻጸማችን የእቅዳችንን 46% ወይም ደግሞ 34.4 ቢሊዮን ብር ነው የተሰበሰበው። ከአምናው ተመሳሳይ ወር ወይም ጊዜ አንጻር ስናየው የ11 ቢሊዮን ብር ብልጫ አለው።
የተቋሙን የመሰብሰብ ብቃት ለማሳደግ በተለያዩ የክልሉ ከተሞች የስማርት አማራ የታክስ አገልግሎትን ጨምሮ የተለያዩ የገቢ አሰባሰብ ማሻሻያዎችን ተግባራዊ በማድረግ ላይ መሆናቸውን ምክትል ኃላፊው ተናግረዋል። የሰው ኃይል ልማትና ደንብና መመሪያዎችን የማሻሻል ስራ መከናወኑንም በመጨመር
የ digitalization team ተቋቁሞ ቀደም ሲልም እየለሙ የምንሰራባቸው የሲግታክስ እና እንደዚሁም ደግሞ አሁን በቅርቡ የኢታክስ እና ኢታስ ሶፍትዌሮች አሉ። ይህንን እስከታች ተደራሽ በማድረግ የግብሩን የገቢን አስተዳደሩን ፍትሐዊ ተደራሽ ለማድረግ በስፋት እየተሰራ ነው ያለው። በዚህ ደረጃ በተለይ የ Smart አማራ Tax Service በሚል እንደ ተቋም የሪፎርሙን ተግባራዊ የሚያደርግ አደረጃጀት በመፍጠር ትልቅ ፕሮጀክት ያው በባህር ዳር ዩኒቨርሲቲ ጋር በመቀናጀት ተግባራዊ እያደረግነው በፓይለት ደረጃ ባህር ዳር ላይ ተጀምሮ ውጤት እያሳየ ይገኛል።
እንደ ገቢ ተቋም ከዚህ ቀደም የተቋማት ቅንጅታዊ አሰራር ክፍተት እንደነበር የጠቆሙት አቶ የኔሰው አሁን ላይ ለተቋሙ የሚሰጠው ትኩረት ተሻሽሏል ብለዋል። አመራሩና በከተማ ክላስተር ስር የሚገኙ ተቋማትም ተገቢውን ድጋፍ እያደረጉ ስለመሆናቸውም አንስተዋል። የደረሰኝ ክትትል፣ ውዝፍ ግብር መክፈል፣ ትክክለኛ መረጃ ለገቢ ተቋሙ መስጠት፣ የሂሳብ መዝገብ አያያዝና መሰል ጉዳዮች በ7 ወሩ አፈጻጸም ላይ ክፍተት የታየባቸው በመሆኑ በቀጣይ ሁሉም አካላት በትኩረት ሊሰሩባቸው እንደሚገባ አቶ የኔሰው አሳስበዋል።
በክቡር ርዕሰ መስተዳደሩም ተደጋግሞ የሚሰጠው አቅጣጫ ሀብት መሰብሰብ፣ ሀብት መፍጠር፣ ሀብት መሰብሰብ ቁልፍ የአመራሩ ስራ መሆን ይገባል በሚል ያንን ሊመጥን የሚችል ስራ እየተሰራ ነው ያለው። በተለይ ውዝፍ ግብርን ከመክፈል አኳያ አሁንም ቢሆን የደረጃ መርኋ ከ88 ሺህ በላይ ታክስ ከፋዮች ግብራቸውን አልከፈሉም። የኪራይ ገቢ ግብር ላይ ከ34 ሺህ በላይ ታክስ ከፋዮች ግብራቸውን አልከፈሉም። ይህንን ላይ ትኩረት ሰጥቶ እና የደረሰኝ ክትትሉን ትኩረት ሰጥቶ በቀጣይ መስራት የሚቻልበትን ሁኔታ ከሁሉም አመራሩም ከተቋሙም ከግብር ከፋዩ ማህበረሰብ የሚጠበቅ ይሆናል።
ሕግና መመሪያን አክብረው የሚሰሩ የተቋሙ ሰራተኞች እንዳሉ ሁሉ ባለፉት 7 ወራት ተቋሙ ውስጥ ሕግና መመሪያን የተላለፉ 71 ሙያተኞች ላይ የእርምት እርምጃ እንደተወሰደባቸውም በመግለጫቸው አንስተዋል።